ጀምሩት ማለት ነው። እንግዲህ ብሩኬ ማነው ወንዱ እሱ ወንድ ሆኖ ነው ወይ ብሎ ማለት ነው ከቸች ብሏል። ሸገር ከቸች ማን ማን ወንድ ስለሆነ ማለት ብሎ ትላንትና ቪዲዮውን አይቶ ለዛሬ መድረሱ በጣም ይገርማል። ግን በጣም ኧረ ወንድሞች ሁላ እንደምታዩት ማንስ ወንድማችንን ጫፊንካ ወንድም የሚባለው ተረት አለ። ምንድን ነበር የሚባለው ተረት? እናቴ ውለጅልኝ መንታ ቀኝ እጄን ስመክት ግራ እጄ ተመታ የሚለው ወንድሞቹ ራሱ ማን ነው ማን ነው ወንድ ብለዋል። እና እንግዲህ ብሩኬ ከቸቸች ብሏል። መጀመሪያ ግን ያጠፋችው ሀይሚ እንደዚህ መናገሯ ላይ ቅር ተናግራ ቢሆን እንደዚህ ራሱ ባይሆኑ ደስ ይለኛል። ግን ነገሩ ያ ይሁን ይሁን ይሁንና የምለው እኔ አሁንም እንትን ቢሉ ይታረቃሉ ብዬ ነው ተስፋ የማደርገው። ትላልቅ ሰዎች የሀይሚም ወንድሞች ያው በራሳቸው ስለተጠመዱ ነው። የብሩኬ እናት እና የሀይሚ አባት ቢናገሯቸው ይሰማሉ፣ ይታረቃሉ ብዬ ተስፋ አደርጋለሁ። እንግዲህ ሀይሚና ብሩኬ እንደ ድሯችሁ ታርቃችሁ ኑ። ይሄን ጭቅጭቃችሁን ይሄን የሚያጣላችሁን ሰው በመካከላችሁ የሚገባውን እሱን ትታችሁ እናንተ በምክክር በፍቅር ኑ። በጣም አብራችሁ እስከምትሆኑ አብራችሁ በፍቅር እንደዛ እየዘለላችሁ እየተቃቀፋችሁ የምትሰሩ ቪዲዮ በጣም ናፍቆናል። ወይኔ ለሰው ልጅ ግን እኮ ፍቅርን የመሰለ ነገር የለም። ፍቅርን ማለት ነው። እና ሀይሚዬ ያስፈራራሽ ሰው በእርግጥ አልፈልግህም ያልሽው አንቺም ለራስሽ በነገራችን ላይ ማለት ነው የሁላችንም ሀሳብ እንደ አስተሳሰባችን ይወሰናል፣ እንደ ነገሮች ሁሉ ይወሰናሉና ብሩኬም እንግዲህ ብዙ ጊዜ ሞክሮ አልፈልግህም ስላለችው ያው እንደዛ ደግሞ ያለችው ሰውየውን ሴት ስለሆነ ይፈርታ ሊሆን ይችላል። አደጋ ቢያደርስበትስ ለምን አደጋ ይደርስበታል ብላ እንግዲህ ለብሩኬ አስባ ተጨንቃ ሊሆን ይችላል። እና ውድ ቤተሰቦቼ ማለት ነው። ስለዚህ ብሩኬም በመረጋጋት በማሰብ በማገናዘብ ሀይሚም እንደዛው በቃ መጣላት እኮ ያለ ነው አለ አይደል እንዴ? እንኳን ይሄ ሰው ገብቶ ዝም ብሎ ባሉባልታ ወሬ ያጣሏችሁ ሰው እንኳን ሰውና ሰው ብረትና ብረት ይጋጫል። ሰውየውን አስወግዳችሁ እናንተ አብራችሁ የሰው ወሬ ሳሰሙ አብራችሁ ለመኖር እንግዲህ ማነህ ሀሰን እንደ እንትን እንዳልክ ጓደኛህን መክረህ ሀይሚንም የሀሰን ጓደኛ መክራችሁ ሀይሚና ብሩኬን እንደነበሩ ነበሩበት እንደምታደርጉ ተስፋ እናደርጋለን። ብሩኬም ደግሞ የረጋ ወተት ቅቤ ይወጣዋል። ችኩል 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 ብላችሁ ግን የዛሬ አሁን የአሁን ጊዜ ትውልድ ለነገሮች እንቸኩላለን፣ ለማድረግ እንቸኩላለን። ለምን እንደሆነ አላውቅም። ለውሳኔ እንቸኩላለን፣ ለማፍረስም እንቸኩላለን፣ ለመጠገንም እንቸኩላለን። ግን እኮ ማለት ነው ይከብዳል። ይሄን ኩላ ቶሎ ችኩል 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 ያለ ነገር ከሆነ ህይወታችን ራሱ ይከብዳል። እና የሆነ ሆኖ ግን እናንተ በሰው ስለሆነ የተጣላችሁት ለመታረቅ ለመስማማት ወደ ነበራችሁበት ለመመለስ አንቺም ከነበርሽበት ሀይሚ ማለት ነው ከዚህ ኩላ እንድትወጪ በቃ ሰው አንድ ከሆናችሁ ቡታጅራዎች ደግሞ በዚህ አትታሙ፣ አንድ ናችሁ። የሆነ ነገር ሲመጣ አንድ ናችሁ። ስለዚህ አንድ ሆናችሁ ይሄ የሚመጣው ዛሬ የሴት መብት በተከበረበት ሕግ ባለበት ምንም አያመጣም። ስለዚህ ሀይሚዬ ማለት ነው አንቺም ረጋ ብለሽ አትጩህብኝ ምናምን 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 የምትያትን ቀስ ብለሽ ረጋ ብለሽ ስለዚህ ከብሩኬ ጋር አብራችሁ እንድትቀጥሉ ነው የኛ ምኞታችን። ምክንያቱም ሰው ይጣላል፣ ሰው እንትን ይላል። እንኳን ይሄ እንደዚህ ያለ ነገር ሀይሚም ለምን ፈራች ብዬ አላለም። በጊዜ ጊዜ ይፈተዋል ነው ያለችው። ልጅነትም ስላለ በቃ የሆነ ፍርሃት አድሮባት ሊሆን ይችላል። ብሩኬም ደግሞ ከህይወት ይውጣ አልፈልግም፣ እዚህ ድረስ እንዘልቃለን ብዬ አላሰብኩም ነበረ ስላለችው ነው። ሁለቱም አይፈረድም። በመካከላቸው ሰይጣን የሰይጣን ጆሮ ይደፈን። ያው አንዳንድ ጊዜ በሚዋደዱ መካከል ሰይጣን ይገባል እና ይሄንን ደግሞ ለምን እንደዚህ ያደረገ ማለት አንችልም። እግዚአብሔር አምላክ ከእንደዚህ አይነቱ ሰውሮ ፍቅርን አንድነትን ይስጠን ነው የምለው። እና የሰይጣን ጆሮ ይደፈን፣ የሰይጣን ጆሮ፣ የጠላት ወሬ ይደፈን ብላችሁ ውድ ቤተሰቦቼ ሀይሚና ብሩኬ እንግዲህ አንድ ላይ ታርቀው እንደ ድሮ እንዲመጡ ተስፋ ምኞታችን ነው። ሁላችሁም Like፣ subscribe እያደረጋችሁ ቤተሰብ ሁኑ። አዳዲስ ቪዲዮዎች በሚለቀቁ ጊዜ በአዳዲስ ቪዲዮ እመጣለሁ። ያው እመጣለሁ እመጣለሁ እያልኩኝ ነው፣ ግን አይመችም። ያው የመዳም ቅመሞች እንታወቃለን። እንግዲህ እንደ እግዚአብሔር ፍቃድ ሀገራችን ስንገባ በደንብ እንሰራበታለን ብለን ነው፣ ተስፋ ባለመቁረጥ ማለት ነው። እግዚአብሔር ሀገራችንን ሰላም ያርግልና። ብሩኬ ግን ቶሎ መንጣቱ በጣም አደነኩት። የምሬ ነው፣ ጀግና ነው። ትናንትና ቪዲዮውን አይቶ ከዛ መንጣቱ በጣም ጀግና ነው። እና እንደዚህ ኃይለ ቃል ባትነጋገሩ መልካም ነው እላለሁ። ኃይለ ቃል በቃ ለማንም ለምንም አይጠቅም። መደማመጥ፣ በነገሮች በወሬ አውርታችሁ በመነጋገር ነገሮችን ለመፍታት መሞከር ነው ያለባችሁ። እና ውዶቼ እናንተ አብራችሁ ሆናችሁ እስከምትመጡ ድረስ የሚወዷቸው የሚያደንቋችሁ ሁሉም ይፈልጋችኋል ከኔ ጀምሮ። እግዚአብሔር ደግሞ ሰይጣንን ይስበረው እላለሁ። ተሰብሯል፣ ግማሽ ነው የቀረው፣ አይቀርም። ሰይጣን ስልጣን የለውም። ስለዚህ አብራችሁ እንደምትሆኑ አብራችሁ እንደ ድሯችሁ እንደምትመጡ እግዚአብሔር አምላክ ሙሉ ልብ በሙሉ ልቤ ነው እምነት ያለኝ። ሰው ይጣላል። ጠብ ደግሞ እንኳን አንድ ቤት የሚኖር ሰው እኮ ያለ ነው፣ መጋጨት ያለ ነው። ስለዚህ በመነጋገር ካመንን ደግሞ የማይፈታ የማይተው ነገር የለም እና ወዳችኋለሁ ውድ ቤተሰቦቼ፣ ሰላማችሁ ብዝት ትርፍ ይበል ባላችሁበት።